ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የብሪጅ ኢንተርናሽናል ፕሮግራማችን ነው። በዛሬው ዕለት በዓለም አቀፍ መነጋገሪያ ከሆኑ ዜናዎች በመነሳት አንድ ዓለም አቀፍ እውነትን እንዳስሳለን። አብራችሁን ቆዩ። በትላንትናው ዕለት G7 በመባል ራሳቸውን የሚጠሩት የዓለም ሀያላን ሀገራት ስብስብ የሆነው ተቋም መግለጫ አውጥቷል። በዚህ መግለጫውም ወደ አራት የሚጠጉ አንኳር ውሳኔዎች እንደወሰነ ይፋ አድርጓል። የመጀመሪያው ውሳኔው ለዩክሬን የሚያደርጉትን ድጋፍ አጠናክሮ እንደሚቀጥሉ፣ ከዛም በመቀጠል ደግሞ ራሻ በዩክሬን ላይ እየወሰደች ያለችውን እርምጃ አጥብቀው እንደሚያወግዙና ይህንም እርምጃ ኃላፊነት የጎደለው እርምጃ ብለው በመጥራት አረጋግጠዋል። በሶስተኝነት ደግሞ ያነሱት ምንድን ነው? North Korea ን በተመለከተ ነው። በሶስተኝነት ያነሱት North Korea በዚህ ጦርነት ውስጥ ራሻን ደግፋ መሳተፏን አንስተው ማስጠንቀቂያ ሰንዝረዋል። በዚህ ውስጥም የ North Korea ወዳጅ ነች የምትባለው ቻይና intervene እንድታደርግ ጠይቋል። በአራተኝነት ደረጃ ደግሞ ያነሱት ታግዶ የሚገኘው የራሻ ገንዘብ አለ በምዕራባውያን ባንኮች ውስጥ ወይም ደግሞ መጠባበቂያ ገንዘብ የሚባል ከፍተኛ መጠን ያለው። ይህ ገንዘብ በተደጋጋሚ የዩክሬን መንግስት ወይም ደግሞ የፕሬዚደንት ቮሎዲሚር ዘለንስኪ መንግስት በተደጋጋሚ ጠይቀው የነበረው ገንዘብ ነው እንዲሰጠው፣ ጦርነቱን በዚህ በራሻ ገንዘብ ፋይናንስ ማድረግ እንችላለን የሚል ሀሳብ ነበር። አሁን የ G7 የወሰነው ውሳኔ ከዛ ገንዘብ ላይ ወደ 50 ቢሊዮን ዶላር አካባቢ ለዩክሬን እንዲሰጥ ውሳኔ ሀሳብ አቅርበዋል። ከ December በፊትም ደግሞ የገንዘብ ለዩክሬን እንደሚሰጥ ነው ውሳኔ ላይ የደረሱት። ይህንን ስናነሳና የዩክሬን አታክምስ ሚሳይልን በአሜሪካ በፕሬዚደንት ባይደን ፍቃድ ወደ ራሻ ጠልቃ እንድትደበድብበት የተሰጣትን አታክምስ ሚሳይል ተጠቅማ በራሻ ላይ ጥቃት ሰንዝራለች። ወደ 13 14 አካባቢ አታክምስ ሚሳይሎችን ተኩሳ ወደ ሁለቱ ጉዳት ማድረስ ችሏል። ሌሎቹ በራሻ S-400 anti missile system ጉዳት በማያደርሱበት ሁኔታ እንዲመክኑ ተደርጓል። ግን ሁለቱ ጉዳት እንዳደረሱ የሩሲያ መንግስት አስታውቋል። ይህ ደግሞ በትላንትናው ዕለት የሩሲያ መንግስት በሰጠው መግለጫ ለዚህ ጥቃት ተገቢ የምንለውን ጠንካራ አጸፋ መልስ እንሰጣለን ብሏል። እንግዲህ እንደዚህ እየተቀባበልን ኒውክለርን ዳግም ለሁለተኛ ጊዜ ከጃፓን ወይም ደግሞ ከሁለተኛ ዓለም ጦርነት በኋላ ለሁለተኛ ጊዜ ዓለም ወደ ኒውክለር ጦርነት ሊያመራ የሚችል ሁኔታ ላይ እየገባን ነው ማለት ነው። እንግዲህ ወደ ኒውክለር ጦርነት ስንገባ የኒውክለር ጦርነት ኒውክለርን ለጦርነት ዓላማ መጠቀም ሲባል በብቸኝነትም ለመጀመሪያም ጊዜ ለመጨረሻም ጊዜ የተጠቀመችው አሜሪካ ነች። በሁለተኛው ዓለም ጦርነት ወቅት በጃፓን ሁለት ከተሞች በሂሮሺማና በናጋሳኪ ላይ ይህንን የጦር መሳሪያ ተጠቅማ ከፍተኛ የሆነ ውድመት አስከትላለች። ከፍተኛ የሆነ ሰብአዊ ቀውስ አስከትላለች። የዛን remnant ዛሬ በእነዚህ ከተሞች አካባቢ ላይ በሚገኙ ሙዚየሞች ሄዶ ለተመለከተ ሰው ኒውክለር ሕይወት ባለው ማንኛውም ነገር ላይ የሚያደርሰውን ዘላቂ ጉዳት መረዳት ብዙ ከባድ አይደለም። ያኔ at early stage ነው ኒውክለር አገልግሎት ላይ የዋለው፣ already በሙከራ ላይ ያለ ነው። አሁን ለምሳሌ ኦሬሽኒክ የተባለውን ራሻ አሁን በዩክሬን ላይ የተጠቀመችው supersonic missile ወይም ደግሞ ballistic missile በሙከራ ሂደት ውስጥ ያለ ሚሳይል ነው እና በዛ ወቅት ላይ በሂሮሺማና ናጋሳኪ ላይ አሜሪካ የተጠቀመቻቸው አቶሚክ ቦምቦች ወይም ደግሞ ኒውክለር ቦምቦች በሙከራ ሂደት ውስጥ የነበሩ ናቸው። ከላብራቶሪ directly እንደወጡ ነበር አገልግሎት ላይ የዋሉትና አሁን በብዙ የስልጣኔ ሂደት ውስጥ አልፎ፣ በብዙ የቴክኖሎጂ ሂደት ውስጥ አልፎ፣ በብዙ እውቀቶች ውስጥ አልፎ ያኔ ከነበሩት የኒውክለር ጉዳት የማድረስ አቅማቸው፣ መጠናቸው፣ size ኣቸው፣ magnitude ኣቸው ጨምሮ አሁን በብዙ ሺህ እጥፍ የማውደም አቅም ያላቸው ኒውክለሮች በሀገራት እጅ ላይ አሉ። ስለዚህ ዓለም ወደ ኒውክለር ስትገባ በሂሮሺማና በነጋሳኪ ልክ አይደለም የሚሆነው ማለት ነው። አንድ ኒውክለር በብዙ ሺህ የሂሮሺማ፣ በብዙ ሺህ የናጋሳኪን ውድመት ሊያስከትል ይችላል። ዓለም እንግዲህ ከሂሮሺማና ናጋሳኪ በኋላ በከፍተኛ ደረጃ ወደ ኒውክለር ጦርነት ቀርባለች የሚባለው Cuban Missile Crisis የሚባለው ወይም ደግሞ የኩባ የሚሳይል ቀውስ የሚባለው ወቅት ነው። ያ ወቅት በ1950ዎቹ መጨረሻ ወይም ደግሞ በ1960ዎቹ መጀመሪያ አካባቢ ላይ የሆነ ነው። ይህንን ወቅት ዛሬ የምናነሳው ዓለም በምን ያህል ደረጃ ወደ ኒውክለር ጦርነት ሊቀርብ እንደሚችልና just በግለሰቦች ድርጊት ደግሞ ከዚህ አይነት አውዳሚ ጦርነት ሊድን እንደሚችል ያሳያል ብለን ስላሰብን፣ በወፍ በረርም ቢሆን የኩባ የሚሳይል ቀውስ ተብሎ በታሪክ ውስጥ የሚነገረው ዓለም በብዙ መንገድ ወደ ኒውክለር ጦርነት ቀርባለች ተብሎ የሚታሰብበት ያ ወቅት ለምሳሌ በአሜሪካን military ውስጥ DEFCON የሚባል የ defense readiness condition ወይም ደግሞ የጦር ዝግጁነት የሚለካበት እንትን አለ እና ወደ አምስት አካባቢ DEFCON ኮዶች አሉት ወይም ደግሞ rate ኦች አሉት። የአሜሪካ የመከላከያ ዝግጁነት DEFCON 2 ደረጃ ድረስ የደረሰበት፣ በታሪክ ለመጀመሪያ ጊዜ DEFCON 2 ማለት በቃ almost የጦርነት ኒውክለር ለመተኮስ ጣትን ቃታ ላይ ማሳረፍ ደረጃ ላይ የተደረሰበት ወቅት ነበር። ስለዚህ ይህ የኒውክለር ጦርነት ዓለማችንን ሊያወድማት በሚችል ደረጃ በከፍተኛ ፍጥጫ ውስጥ ተደርሶ ግን በግለሰቦች በተወሰዱ ውሳኔዎች ከውድመት፣ ከቀውስ፣ ከከፍተኛ እልቂት ዓለምን ታድጓል። ስለዚህ የኩባ ሚሳኤል ቀውስን በተወሰነ ደረጃ በወፍ በረር ለማየት እንሞክራለን። እንግዲህ በ1953 ሁለተኛው የዓለም ጦርነት ውስጥ ከፍተኛ ሚና የነበረው የጆሴፍ ስታሊን ሞት ተከሰተ በ1953። ስለዚህ USSR የጠቅላይ ሚኒስትር ስታሊን ሞትን ተከትሎ ኒኪታ ክሩስቼቭ ወደ ስልጣን መጡ። ከዛ በኋላ እንግዲህ በ1960ዎቹ ደግሞ JFK የ USA ወይም ደግሞ የአሜሪካ ፕሬዚደንት ሆኑ። እዚህ ታሪክ ውስጥ ማንሳት የሚገባን ሶስት ሰዎች ወይም ደግሞ ሶስት የሀገር መሪዎች አሉ። አንደኛው ኒኪታ ክሩስቼቭ ነው። ከ post ስታሊን 1953 ስታሊን ከሞተ በኋላ ወደ ስልጣን የመጣው። ሁለተኛው ደግሞ የአሜሪካ ይመስለኛል 35ኛ ፕሬዚደንት ሆኖ ወደ ስልጣን የመጡት ወይም ደግሞ ፕሬዚደንት አይዘንሃወርን የተኩት JFK ወይም ደግሞ ጆሴፍ ኬኔዲ። ሶስተኛው ደግሞ የኩባ አብዮት መሪ ፊደል ካስትሮ ናቸው። እነዚህ ሶስቱ ናቸው እንግዲህ በዋና ተዋናይነት የኩባን የሚሳኤል ቀውስ ሲያደርጉት የነበረው፣ በቀውስ ውስጥ ተሳታፊ የነበሩት ማለት ነው። ሁኔታው የተከሰተው እንዴት ነው? እንግዲህ በኩባ ውስጥ የአሜሪካ ወዳጅ የነበረ፣ የኩባ ሕዝብ ደግሞ በፍጹም ድጋፍ ያልነበረው፣ ሕዝቡን በከፍተኛ ደረጃ ለእንግልት ለስቃይ ያደርስ የነበረ አንድ የኩባ አምባገነን መሪ ነበረ። ይህ አምባገነን መሪ ፉልጄንሲዮ ባቲስታ ይባላል። ፉልጄንሲዮ ባቲስታ እንግዲህ በኩባ ሕዝብ ድጋፍ የሌለው፣ በአሜሪካ መንግስት ድጋፍ ብቻ የቆመ መንግስት ነበር እና ያ መንግስት ሙሉ ለሙሉ በአሜሪካ ገንዘብ የሚንቀሳቀስ መንግስት ነው። የኩባን ማንኛውንም industrial ሀብቶችን ለአሜሪካ ባለሀብቶች እና ለአሜሪካ መንግስት አሳልፎ የሰጠና በእነሱ ቁጥጥር ስር የነበረ፣ በወቅቱ ኩባ እንደ ሀገር የአሜሪካ የመዝናኛ ደሴት የነበረችበት ወቅት ነበር። ይህ በመሆኑ በ1956 አካባቢ የኩባ ህዝባዊ አብዮት ተቀሰቀሰ። ይህ ህዝባዊ አብዮት በተቀሰቀሰ በ3 ዓመት ውስጥ በ1959 ፊደል ካስትሮ የመሩት መፈንቅለ መንግስት ተካሂዶ ፉልጄንሲዮ ባቲስታ ሀገሩን ለቆ ሸሸ። ከዛ በኋላ እንግዲህ በተደጋጋሚ ፕሬዚደንት አይዘንሃወር መንግስት ስልጣን ላይ ስለነበረ በተደጋጋሚ የፊደል ካስትሮ መንግስትን ለማስወገድ ሰፊ ጥረት አድርጓል። ካደረጋቸው ጥረቶች አንደኛው ፕላን ምንድን ነው? በአሜሪካ የሚኖሩ የኩባ ስደተኞችን በመጠቀም እነሱን በማደራጀት፣ በማሰልጠን፣ በማስታጠቅ በፊደል ካስትሮ ላይ መፈንቅለ መንግስት እንዲያደርጉ የሚል ፕላን ተዘጋጀ። ያ ፕላን በ CIA ነበር የተዘጋጀው እና into consideration ገብቶ ከነበሩት ወይም ደግሞ ከግምት ውስጥ ገብቶ የነበረው ምንድን ነው? የፊደል ካስትሮ መንግስት ወደ ስልጣን ሲመጣ የወሰዳቸው በግለሰብ ደረጃ የአሜሪካ ባለሀብቶች ይጠቀሙባቸው የነበሩ ወይም ደግሞ የአሜሪካ ባለሀብቶች የእረፍት ጊዜ ማሳለፊያ የሆነችውን ኪዩባ ላይ ይጠቀሙባቸው የነበሩ ኢንዱስትሪዎችን፣ ብዙ ነገሮችን የኩባ መንግስት ወርሷቸው ነበር። ይህ ደግሞ መሆኑ የኩባ ህዝብን አስኮርፎታል የሚል መረዳት ነበረው CIA እና የኩባ ህዝብ ለፊደል ካስትሮ ድጋፍ የለውም። ስለዚህ እኛ እነዚህን የኩባ ስደተኞችን ተጠቅመን ወታደራዊ እርምጃ ብንወስድ ህዝቡ already ፊደል ካስትሮን በመጣል ውስጥ ሊያግዘን ይችላል የሚል የተሳሳተ ምልከታ ነበራቸው እና ያንን ምልከታ መሰረት ተደርጎ የፊደል ካስትሮ መንግስትን ለማስወገድ የሚል ፕላን በፕሬዚደንት አይዘንሃወር ተዘጋጅቶ ነበር። ይህ ፕላን እንግዲህ ፕሬዚደንት አይዘንሃወር የስልጣን ዘመናቸውን አጠናቀው ፕሬዚደንት ኬኔዲ ወደ ስልጣን ሲመጡ ይህ proposal ለፕሬዚደንት ኬኔዲ ቀርቦላቸዋል እና ለፕሬዚደንት ኬኔዲ ያ proposal ሲቀርብላቸው በአድናቆት ተመልክተው ወደ ቀጥታ እርምጃ እንዲገባ ነበር የወሰኑት። ከዛም ይሄ Bay of Pigs በሚባል የባህር ወደብ አካባቢ ላይ በባህር እነዚህ በአሜሪካ የሰለጠኑ፣ በአሜሪካ የታጠቁ፣ በአሜሪካ የሚደገፉ የኩባ ስደተኞች አሰባስቦ CIA ወይም ደግሞ የአሜሪካ መንግስትም ተሳትፎበት ወረራው ተፈጸመ ማለት ነው። ግን ከ CIA መረዳትና ከአሜሪካ ወታደራዊ መሪዎች መረዳት በብዙ መንገድ በተለየ መንገድ የኩባ መንግስት ይህ ወረራ ሊካሄድበት እንደሚችል ቀድሞ መረጃው ስለነበረው ተዘጋጅቶ ነው የጠበቃቸው። ህዝቡም ደግሞ በተጠበቀው ደረጃ anti ካስትሮ የሆነ አቋም አልወሰደም። ስለዚህ ህዝቡና የካስትሮ መንግስት ተናበው ባደረጉት ዘመቻ አሜሪካኖቹ ባልጠበቁት መንገድ በከፍተኛ ደረጃ ያሰማሩት በ Bay of Pigs የተሰማራው አሜሪካ ደገፍ ኃይል ሙሉ ለሙሉ እንዲወድምና ወረራውም እንዲቀለበስ ሆነ። ስለዚህ ይህ ወረራ ከተቀለበሰ በኋላ ጆን ኤፍ ኬኔዲ በከፍተኛ ደረጃ ነበረ ሀፍረት የተሰማቸው። ምክንያቱም እሳቸው የደገፉት ያደነቁት proposal በነ ፊደል ካስትሮ እና በህዝቡ በዚህ ደረጃ crush መደረጉ ከፍተኛ የሆነ ቅሬታና ሀዘን ወይም ድባቴ ውስጥ ከቷቸው ነበር። ይህ በሆነ በአጭር ጊዜ ውስጥ እንግዲህ በኩባ ውስጥ የደረሰባቸው ሽንፈት በኋላ ጆን ኤፍ ኬኔዲ ያመሩት ወደ ቬና summit ይካሄድበት ወደ ነበረው ወደ ቬና ነበር የሄዱት። በቬና ደግሞ ለመጀመሪያ ጊዜ ከፕሬዚደንት ክሩስቼቭ ጋር ተገናኝተዋል። ያ የቬና summit ብዙም መልካም ነገር ለፕሬዚደንት ኬኔዲ ያመጣው ነገር የለም። ይህንን ጉዳይ አስመልክቶ የተሰሩ ዶክመንተሪዎች እንደሚሉት ኬኔዲ ሲሄድ ከነበረው ችግር ከቬና ሲመለስ ይዞት የተመለሰው ችግር በጣም ብዙ ነበር ይላሉ። ፕሬዚደንት ኬኔዲ ወደ ስልጣን ሲመጡ ከአሜሪካ በተደጋጋሚ ከሳቸው በፊት የነበሩ መሪዎች ያልተሳኩ ድርድሮች፣ ያልተሳኩ ውይይቶች ያደርጉ ነበር ይሉ ነበር።
እነዚህ ያልተሳኩ ውይይቶችን አንቀጥልም። ስለዚህ የአሜሪካ ከሁለተኛው የዓለም ጦርነት በኋላ peace by absolute power የሚባለውን ideology በከፍተኛ ደረጃ የሚያቀነቅኑ መሪ ነበሩ ፕሬዚደንት ኬኔዲ። እና ወደ ስልጣን እንደወጡ አካባቢ ባደረጓቸው ንግግሮች ሲሉ የነበረው ኮሚኒዝም ከምስራቁ ወደ ምዕራቡ የዓለም ክፍል እንዳይንሰራፋ አሜሪካ ያላትን አቅም በሙሉ አሟጣ ትሰራለች የሚል ተደጋጋሚ ንግግር ያደርጉ ነበር። የአሜሪካ ወታደራዊ አቅምን ማጠናከር ብቸኛ መፍትሄ አድርገው ያቀርቡ ነበር።
The real issue facing the American people is how it's going to be possible for us to rebuild our strength and the strength of the free world relative to that of the Soviets, so that future negotiations could be fruitful. Talking tough does not conceal the lack of long-range planning and military strength.
እነዚህ እርምጃዎችን ይወስዱ የነበሩት ኬኔዲ በቪየና የተካሄደው ጉባኤ ባለመሳካቱ ምስራቅ ጀርመንና ምዕራብ ጀርመን ተከፍለው በመካከላቸው የቪየና summit ከተካሄደ በ2 ወር ውስጥ በመካከላቸው የግንብ አጥር ማስቀመጥ ጀመሩ። ይህ ለኬኔዲ ሌላ ራስ ምታት ነበር። ይህ በሆነበት ወቅት ላይ አንደኛው የኩባ መንግስት ወረራውን crush ቢያደርግም ወይም ደግሞ በአሸናፊነት ቢወጣውም የአሜሪካ መንግስት ዳግም ሽንፈቱን ሊያካክስ የሚችልበት ወረራ ይፈጽምብኛል የሚል ስጋት ስለነበራቸው ይህን ስጋታቸውን የመፍትሄ ሀሳቦችን ማሰላሰል ጀምረው ነበር። በወቅቱ ፊደል ካስትሮ ብቻ ሳይሆኑ የዓለም አቀፉ የነፃነት ታጋይ የሚባለው ቼ ጉቬራም already በኩባ መንግስት ውስጥ ስልጣን ስለነበረው ቼና already ፊደል ካስትሮ ተመካክረው ያመጡት አማራጭ ምንድን ነው? ወደ ክሩስቼቭ እጃችንን መዘርጋት ይኖርብናል፣ የእርዳታ እጁ እንዲዘረጋልን ክሩስቼቭን መጠየቅ ይኖርብናል የሚል ነገር ነበር ያቀረቡት። ክሩስቼቭም ይህንን እድል የሚጠቀምበት ምክንያት ነበረው። አንደኛው አሜሪካ already በቱርክና በጣሊያን አካባቢ ላይ ተክላው የነበረው ሚሳኤል በራሻ ላይ ያነጣጠረ ሚሳኤል ስለነበረ ያንን መቀልበስ በሚያስችል ደረጃ ወይም መገዳደር በሚያስችል ደረጃ ኩባ ውስጥ ኒውክለር ተሸካሚ ሚሳኤሎችን ብጠምድ እኔ የሚሰማኝን ቱርክና ጣሊያን ላይ የተጠመደብኝ ሚሳኤል ለእኔ የሚሰጠኝ discomfort ስሜቱ ለአሜሪካ መንግስትም እንዲገባቸው ይሆናል በሚል በ90 miles ርቀት ላይ እንግዲህ ኒውክለር ተሸካሚ ሚሳይሎችን በኩባ ውስጥ መትከል የሚችልበትን ሁኔታ ከካስትሮ ጋር ተነጋገረ። ፊደል ካስትሮም ይህንን በደስታ ተቀበሉት። እጅግ ከፍተኛ በሆነ ሚስጥር እነዚህ ሚሳይሎች እንግዲህ ኩባ በሚባለው ከ90 miles ባነሰ ርቀት ላይ በምትገኘዋ ደሴታዊት ሀገር ላይ በፕሬዚደንት ኒኪታ ክሩስቼቭ ወይም ደግሞ በ USSR የሚደገፍ የኒውክለር ተሸካሚ ሚሳይል በኩባ ውስጥ ተተከለ ማለት ነው። ይህ ሲሆን አሜሪካኖቹ ምንም አይነት እውቀት አልነበራቸውም፣ ምንም አይነት መረጃውም አልነበራቸውም። ይህ ከሆነ በኋላ ነበር አሜሪካኖቹ ሁኔታውን እንደ ድንገት በወሰዱት የ surveillance footage በሚመለከቱበት ሰዓት ላይ already ሁኔታው ከሆነ ብዙ machinery and gadgets ቦታው ላይ ከደረሱ በኋላ ነው መረጃ የደረሳቸው። ስለዚህ ያለው ብቸኛ አማራጭ ብሎ የወሰዱት ምንድን ነው? ፕሬዚደንት ጆን ኤፍ ኬኔዲ small circle ኣቸውን ሰብስበው ሁኔታውን ለማስረዳት ሞከሩ። ያላቸውን መረጃ አቀረቡ። Small circle ኡ ሁለት አይነት አማራጭ ብቻ እንዳላቸው ነበር ያቀረበላቸው። አንደኛው አማራጭ ወታደራዊ እርምጃ ወይም ደግሞ air strike ተጠቅመን እነዚህን የኒውክለር facility፣ የሚሳይል facility ማውደም። ሁለተኛው ደግሞ አማራጭ አብዛኛው አስፈላጊ የሚባሉ ግብአቶች ቦታው ላይ ቢደርሱም ያልገቡ ነገሮች ሊኖሩ ስለሚችሉ፣ ሌላ ተጨማሪ ወታደራዊ ድጋፎች ሊመጡ ስለሚችሉ naval blockage ብናካሄድ ወይም ደግሞ የባህር ክልከላ በኩባ ላይ ብንጥል፣ እነዚህ ሁለት እርምጃዎችን ብንወስድ ወይም ደግሞ በተናጥል ወይም ደግሞ በጋራ እነዚህን ሁለት እርምጃዎች ብንወስድ ያለውን ሁኔታ መቆጣጠር እንችላለን የሚል ከ small circle ኡ የቀረበ proposal ነበር። ፕሬዚደንት ኬኔዲ ደግሞ ሁለቱንም አማራጮች በተለያየ መንገድ ለመመልከት ሞክረው ነበር። አንደኛው naval blockage ሲባል በወቅቱ በነበረው definition በአንድ ሀገር ላይ የባህር ክልከላ ወይም ደግሞ naval blockage ተደረገ ከተባለ እንደ act of war ነው የሚታሰበው። ምክንያቱም እንደ ወረራ ወይም ደግሞ ጦርነት እንደማወጅ ነው የሚታሰበው። ስለዚህ አሜሪካ በኩባ ላይ ጦርነት እንዳወጀች ነው የሚቆጠርባት። ስለዚህ ይሄንን አልፈለጉትም። ሁለተኛው ደግሞ air strike የተባለውን አማራጭ ደግሞ ከተጠቀምን ሙሉ ለሙሉ የኒውክለር ወይም የሚሳይል facility ውን ባናወድምስ? ምክንያቱም ከዚህ በፊት CIA ም ሆነ የአሜሪካ መከላከያ department ያቀረበው የ Bay of Pigs ን proposal፣ ካስትሮን ከስልጣን ለማስወገድ የቀረበው proposal execute ሲደረግ ከተጠበቀው ውጪ ስለሆነ አሁንም air strike ስንወስድ ሙሉ ለሙሉ እነዚህን የሚሳይል facility ዎች ማውደም ባንችል ወይም ደግሞ active የሆኑ ኒውክለር ተሸካሚ የሆኑ አረሮችን በ air strike ብንመታቸው ሊመጣ የሚችለውን consequence ከግምት ውስጥ ማስገባት ይኖርብናል የሚል እሳቤ ነበራቸው። ምክንያቱም አንደኛው ሙሉ ለሙሉ facility ውን ባንመታው ከዛ በኋላ ጦርነቱን ጀምረነዋል። ከዛ facility የሚወረወር ሚሳይል ወይም ደግሞ ኒውክለር አሜሪካን ሊያወድም ይችላል። አንደኛው ስጋታቸው ነበር። ሁለተኛው ደግሞ ሙሉ ለሙሉ ብንመታውና የኒውክለር facility ውን ማውደም እንኳን ብንችል የኒውክለር facility ውን በመምታታችን ብቻ በሚፈጠር ፍንዳታ አብዛኛው የኩባ ክፍል የኒውክለር ጦር መሳሪያ ተጎጂ ይሆናል። ይህም ሌላ ችግር ሊያስከትልብን ይችላል የሚል ግንዛቤ ስለነበራቸው naval blockage የሚለውን አማራጭ ነበር ፕሬዚደንት ኬኔዲ የወሰዱት። Naval የሆነ blockage ግን በዓለም አቀፍ ሕግ መሰረት ከወረራ ተለይቶ የሚታይ አልነበረም። ስለዚህ ያ ወረራ ኩባ ላይ ከተፈጸመ ደግሞ የኩባ ወዳጅ ሀገራትም ሳይቀሩ በዚህ ወረራ ውስጥ ጣልቃ ገብተው ጦርነት ውስጥ ሊሳተፉ የሚችሉበት ሁኔታ ወይም እድል ወይም መብት ይሰጣቸዋል። ስለዚህ ፕሬዚደንት ኬኔዲ ያደረጉት ምንድነው? Naval blockage የሚለውን proposal quarantine ወደሚል level አወረዱት። ምንድነው? Naval blockage ካደረግነው ወረራ ነው የሚሆነው። ስለዚህ quarantine እንበለው፣ ማንኛውም የጦር መሳሪያ ጋር ግንኙነት የሌላቸው ነገሮች ብቻ ወደ ኩባ እንዲገቡና ከጦር መሳሪያ ጋር የሚያያዙ ነገሮች ብቻ ግን ክልከላ እንደተደረገባቸው የሚል የውሳኔ ሀሳብ just የ naval quarantine አይነት እርምጃ ወሰዱ። ግን ይህንን እርምጃ በወሰዱበት ሰዓት ላይ ሌላ የጦር መሳሪያ የጫኑ፣ ወታደራዊ ድጋፎችን የጫኑ የሩሲያ ወይም የወቅቱ የሶቪየት ህብረት ባህር ሰርጓጅ መርከቦች እና የተለያዩ መርከቦች already ወደ ውቅያኖሱ ክፍል ወደ አሜሪካና ኩባ አካባቢ ላይ ተቃርበው ነበር። ስለዚህ የአሜሪካ መንግስት በፕሬዚደንት ኬኔዲ በኩል ይህንን naval blockage ይፋ ካደረገ በኋላ እነዚህ ኒውክለር ተሸካሚ የሆኑ ባህር ሰርጓጅ መርከቦች ወደ ኪዩባ ባህር ዳርቻ እየተቃረቡ የነበረበት ወይም መንገድ ላይ የነበሩበት ሁኔታ ነበር የነበረው። ስለዚህ እነዚህ ባህር ሰርጓጅ መርከቦች ደግሞ ከቦታቸው ገና ሲነሱ የተሰጣቸው ትዕዛዝ አለ። ትዕዛዙ ምንድን ነው? በማንኛውም ሁኔታ ለጥቃት ከተጋለጣችሁ ወይም ደግሞ ጦርነቱ ከፈነዳ በኩባና በአሜሪካ መካከል ወይም ደግሞ አሜሪካ በ USSR base ኦች ላይ ጥቃት የምትሰነዝርበት ሁኔታ ከተፈጠረ እነዚህን ኒውክለር ተሸካሚ ቶርፒዶዎችን መተኮስና ጥቃት መውሰድ እርምጃ መውሰድ ትችላላችሁ የሚል ፍቃድ ስለነበራቸው እነዛ ቶርፒዶዎች አንድ already የአሜሪካ demarcate ለማድረግ ወይም ደግሞ የ blockage zone ውስጥ መግባታቸውን ለማስተዋወቅ የተለያየ shock እና እንደዚህ ማዕበል ሊያስነሱ የሚችሉ ቦምቦችን የአሜሪካ ጦር ይወረውር ነበረ። Just እንደ demarcate ለማድረግ ወደ ክልክል ቀጠና ውስጥ እየገቡ መሆኑን ለማሳወቅ ነበር ያንን እርምጃ ሲወስድ የነበረው። ግን ባህር ሰርጓጅ ውስጥ ለነበሩት የሩሲያ የባህር ኃይል አባላት ግን እነዛ ተኩሶች ወይም እነዛ ቦምቦች የመሰሏቸው ጦርነቱ የተጀመረና ጥቃት እየተሰነዘረባቸው ነበር የመሰላቸው። ስለዚህ በዚህ ሁኔታ ውስጥ በሆኑበት ሰዓት ላይ ደግሞ የተሰጣቸው የመጀመሪያ mission አለ። አንደኛው ጥቃት ከተሰነዘረባችሁ በኒውክለር ተሸካሚ ቶርፔዶ ጥቃት መሰንዘር ትችላላችሁ የሚል ትዕዛዝ ተላልፎላቸው ነበር እና ዓለማችን እንግዲህ በዛ ቅርበት ላይ ነበረች። ምክንያቱም በባህር በታች ያሉ የ communication line ኣቸው already የተቋረጠባቸው የባህር ሰርጓጅ መርከቦች፣ የኒውክለር ተሸካሚ ቶርፔዶ የጫኑ መርከቦች፣ ትዕዛዝ already ከመነሻቸው ትዕዛዝ የተሰጣቸው መርከቦች ጥቃት እየተሰነዘረባቸው እንደሆነ feel አድርገዋል። ስለዚህ እዛው መርከቡ ላይ የነበሩ የሩሲያ የባህር መርከብ ኃይሎች አባላት ወይም ደግሞ አመራሮች ተሰብስበው በቃ ጥቃት እየተሰነዘረብን ነው፣ ስለዚህ ጦርነቱ ተጀምሯል ማለት ነው። On the ground ያሉ ወይም ደግሞ በባህር ወለል ላይ ያሉ መርከቦችንም ለመገናኘት ያደረጉት ጥረትም ስላልተሳካላቸው እርምጃ ለመውሰድ ድምፅ መስጠት ነበረባቸው። በባህር ሰርጓጅ መርከብ አሰራር ማንኛውም እርምጃ ለመውሰድ በመርከቧ ላይ የተሳፈሩ officers ሙሉ ለሙሉ ድጋፋቸውን መስጠት አለባቸው ስለሚባል ከነበሩት ወታደራዊ መኮንኖች ወይም የባህር ኃይል መኮንኖች መካከል ቫሲሊ አርካፖቭ የተባለ ሰው አይ ይሄንን እርምጃ መውሰድ የለብንም በማለቱ ብቻ ያ እርምጃ ከመወሰድ ድኗል። እና ያ እርምጃ አለመወሰዱ ዓለም ወደ ጦርነት ወይም ደግሞ ወደ ኒውክለር ጦርነት ልታመራበት የምትችልበትን እድል ቫሲሊ አርካፖቭ ማስቆም ችሏል ማለት ነው። ያ ከሆነ በኋላ እንግዲህ የአሜሪካ intelligence ወይም ደግሞ የአሜሪካ U-2 spy plane ኖች ወደ ኩባ አየር ክልል ጭምር በመግባት የተለያየ የስለላ ተግባር በማድረግ ላይ ያሉ በኩባ ውስጥ የነበሩ የራሻ ኃይሎች በተኮሱት ሚሳኤል አውሮፕላኑ ተመትቶ ሩዶልፍ አንደርሰን የተባለ ካፕቴን እንዲሞት ሆኗል። ያም ግድያ already ሁለተኛ እድል ፈጠረ። ምክንያቱም የመጀመሪያው እድል የሩሲያው የባህር ኃይል ሰው ቫሲሊ አርካፖቭ ይሁንታውን ቢሰጥ ኖሮ ኒውክለር ሊተኮስ የሚችልበት ሁኔታ ይፈጠር ነበር። ስለዚህ ያ ሰው ይሁንታውን ባለመስጠቱ ዓለምን ከኒውክለር ጦርነት ማዳን ችሏል። ሁለተኛው ደግሞ ሩዶልፍ አንደርሰን የተባለው የአሜሪካ የ U-2 spy plane አብራሪ የነበረው ሰው በሩሲያ ኃይሎች በተተኮሰ ሚሳኤል አውሮፕላኑ ተመቶ መሞቱ በራሱ ፕሬዚደንት ኬኔዲ ላይ ከፍተኛ ጫና አስከትሏል። በተለይ የሲአይኤ እና የደህንነት ሰዎች ወይም ወታደራዊ መኮንኖች ፕሬዚደንት ኬኔዲ ወታደራዊ እርምጃ ለመውሰድ አስገዳጅ አድርጎ ካቀረቡት አንደኛው ነገር አንድ አሜሪካዊ ካፕቴን ወይም ደግሞ አንድ አሜሪካዊ ፓይለት ሞቷል፣ ስለዚህ ፍጥጫው የሰው ሕይወት ወደ መቅጠፍ ተሻግረዋል ብለው ስላመኑ ፕሬዚደንት ኬኔዲ ወታደራዊ እርምጃውን እንዲፈቅዱ ጫና ማድረግ ጀምረዋል። እንግዲህ ያ የሩዶልፍ አንደርሰን መሞት ይመስለኛል በሁለቱ በእብሪት የእብሪት እንቅልፋቸውን በተኙ በሁለቱ ሀገር መሪዎች በተለይም ደግሞ በኒኪታ ክሩስቼቭ እና በጆን ኤፍ ኬኔዲ ከፍተኛ የሆነ shock ፈጥሯል። ሁለቱም መሪዎች ከተኙበት የእብሪት እንቅልፍ እንዲባንኑ አድርጓቸዋል። ስለዚህ የመጀመሪያው ያ ግድያ በተፈጸመበት ወይም ደግሞ የሩዶልፍ አንደርሰን ግድያ በታወቀበት ሰዓት ላይ ፕሬዚደንት ኬኔዲ ከነበራቸው እብሪት ወርደው ያደረጉት ነገር ወንድማቸው ሮበርትን ወደ ሶቪየት ህብረት አምባሳደር መላክ ነው። ልከው ያደረጉት ነገር ምንድነው? Proposal ነው ያቀረቡት። ይህ ፍጥጫ ከቁጥጥራችን ውጭ እየወጣ ነው። ህይወት መቅጠፍ ጀምሯል። እኛ ወደ ማንቆጣጠረው ነገር ውስጥ እየገባን ነው። ለሁለተኛ ጊዜ ኒውክለርን ተጠቅመን ወደ ግጭት ልናመራ እንችላለን። ስለዚህ ይህንን ነገር በሰላም መቋጨት እንደሚፈልጉ ጠቅሰው ለሶቪየት አምባሳደር አሳወቁ። ያቀረቡትም ሶስት ነገር ነው። አንደኛው USSR በኩባ የተከለችውን ኒውክለር ተሸካሚ ሚሳይሎችን ነቃቅላ እንድታወጣ፣ ሁለተኛው ደግሞ አሜሪካ በቱርክ የተከለችውን ኒውክለር ተሸካሚ መካከለኛ ርቀት ተምዘግዛጊ ሚሳይሎችን ነቃቅላ እንደምታወጣ፣ ሶስተኛው ደግሞ ኩባን ዳግም ላለመውረርም ጭምር ቃሏን ሰጠች ማለት ነው። እነዚህ ሶስት ነገሮች የያዘ proposal ጆን ኤፍ ኬኔዲ በወንድማቸው ሮበርት በኩል ለሶቪየት ህብረት አምባሳደር አቀረቡ። አምባሳደሩም ለኒኪታ ክሩስቼቭ ላኩት። ኒኪታ ክሩስቼቭም ይህንን መሰረት አድርጎ ስምምነቱን ገለጸ። ዓለም በመጨረሻው ሰዓት የሮበርት አንደርሰን ሞት የእብሪት እንቅልፍ የተኙትን ሁለቱን መሪዎች በመቀስቀሱ የሰላም አማራጮችን በመከተላቸው፣ ቫሲሊ አርኪፖቭ ደግሞ ኒውክለር ተሸካሚ ቶርፒዶ ለመተኮስ ይችሉበት የነበረውን ሁኔታ በማስቆሙ በዚህ አስገራሚ ፍጥጫ በአጭር ለመቀጨት በቅቷል። ከአንድ ዓመት በኋላ ዋሽንግተን ዲሲ ውስጥ የሚገኘው የአሜሪካን ዩኒቨርሲቲ ተገኝተው ጆን ኤፍ ኬኔዲ እጅግ አስገራሚ የሆነ የሰላም ንግግር አድርገዋል። ያ የሰላም ንግግር አሁንም ድረስ በብዙ ሰዎች ጆሮ ውስጥ ማቃጨል ያለበት ሰላም ንግግር ነው። አሁን ላለንበትም ውጥረት ብዙ ብዙ የሰላም መልእክቶችን ማስተላለፍ የሚችል ንግግር ስለሆነ በዚሁ ጆን ኤፍ ኬኔዲ በዚህ መልእክታቸው ይህን የዛሬው ፕሮግራማችን እናጠናቅቃለን። ይህ በሆነ በጥቂት ዓመታት ውስጥ ነው፣ በ1963 ይመስለኛል በግድያ ሕይወታቸውን አጥተዋል። ኒኪታ ክሩስቼቭም ከዚሁ ጋር በተያያዘ impeach ተደርጎ ስልጣኑን ያጣበት ሁኔታ ተከስቷል። በዛም ብቻ አላበቃም። Already ጆን ኤፍ ኬኔዲን በኋላም ወንድምየውም በዚሁ በአሜሪካ ፕሬዚዳንታዊ ምርጫ ለመወዳደር ጥረት እያደረገ በነበረበት ሰዓት ላይ ዳግም ግድያ ተፈጽሞበታል። ስለዚህ ኩባ missile crisis ዓለምን ከኒውክለር ጦርነት የታደገ ቢሆንም በከፍተኛ ደረጃ ደግሞ የተበሳጩ ሰዎች ነበሩ። ለምሳሌ የኒውክለሩ መነቃቀል የኩባውን ፊደል ካስትሮን በከፍተኛ ደረጃ አናዷቸዋል። ኒኪታ ክሩስቼቭ በወሰዱት እርምጃ ኒውክለር ተሸካሚ ሚሳይሎቹ ከግዛታቸው ተነቃቅሎ መውጣታቸው በከፍተኛ ደረጃ ፕሬዚዳንት ፊደል ካስትሮን አበሳጭቷል። የአሜሪካ ወታደራዊ መሪዎችን በከፍተኛ ደረጃ አበሳጭቷል። አንዳንድ ወታደራዊ መሪዎች በይፋ ሁሉ በመቅረብ አሜሪካ በታሪኳ በዚህ ደረጃ ተሸንፋ አታውቅም የሚል ንግግር እስከ ማድረግ ደርሰዋል። ብዙ ሰዎች የሚቃወሙት ቢሆንም ግን እነዚህ ሁለት መሪዎች በወሰዱት ኃላፊነት የሚሰማው እርምጃ ዓለም ከኒውክለር መዳን ችሏል። አንዳንዴ ደግሞ ግለሰቦች በተናጠል በሚወስዷቸው፣ በ common sense ኣቸው በሚወስዷቸው፣ ውስጣቸው በሚላቸው፣ ልባቸው በሚላቸውን ተከትለው በሚወስዷቸው እርምጃ እንደ ቫሲሊ አርኪፖቭ አይነት ግለሰቦች ደግሞ ትንሽዬ ጥርጣሬም ዓለምን ከኒውክለር ጦርነት ሊታደግ እንደሚችል፣ የአንዳንድ ሰዎች ደግሞ ሕይወት እንደ ሮዶልፍ አንደርሰን ያሉ ሕይወት ማጣት ደግሞ በራሱ ደግሞ የመሪዎችን ከእብሪት እንቅልፋቸው ሊያባንን እንደሚችል ትምህርት ሰጥቶ ያለፈው ሁኔታ ነው። እንግዲህ ያ የኩባ ሚሳኤል ቀውስ የአንድ ሰው ሕይወት ቀጥፎ ዓለምን በጥፍር አቁሞ የነበረው ሁነት በሰላም መቋጨት ችሏል። አሁንም ዓለም እያመራበት ያለው፣ ወደ ኒውክለር እያመራ ያለው ግጭት ሊፈታ የሚችልበትን መንገድ አንዳንዴ መሪዎች፣ ኃላፊነት የሚሰማቸው መሪዎች በሚወስዷቸው እርምጃዎች፣ ግለሰቦች በሚወስዷቸው እርምጃዎች ሊሆን ይችላል። እንግዲህ ሰላም ለዓለማችን እንመኛለን። ነገ በተመሳሳይ ሰዓት በተመሳሳይ ቦታ እስክንገናኝ ድረስ ሰላም።
What kind of a peace do I mean, and what kind of a peace do we seek? Not a Pax Americana enforced on the world by American weapons of war. Not the peace of the grave or the security of the slave. I am talking about genuine peace, the kind of peace that makes life on earth worth living, the kind that enables men and nations to grow and to hope and build a better life for their children. Not merely peace for Americans, but peace for all men and women. Not merely peace in our time, but peace in all time. I speak of peace because of the new face of war. Total war makes no sense in an age where great powers can maintain large and relatively invulnerable nuclear forces and refuse to surrender Without resort to those forces. It makes no sense in an age where a single nuclear weapon contains almost 10 times the explosive force delivered by all the Allied air forces in the Second World War. It makes no sense in an age when the deadly poisons produced by a nuclear exchange would be carried by wind and water and soil and seed to the far corners of the globe and to generations yet unborn. Today, the expenditure of billions of dollars every year on weapons acquired for the purpose of making sure we never need them is essential to the keeping of peace. But surely the acquisition of such idle stockpiles, which can only destroy and never create, is not the only, much less the most efficient, means of assuring peace. I speak of peace, therefore, as the necessary rational end of rational men. I realize the pursuit of peace is not as dramatic as the pursuit of war, and frequently the words of the pursuers fall on deaf ears, but we have no more urgent task. Some say that it is useless to speak of peace or world law or world disarmament, and that it will be useless until the leaders of the Soviet Union adopt a more enlightened attitude. I hope they do. I believe we can help them do it. But I also believe that we must re-examine our own attitudes as individuals and as a nation, for our attitude is as essential as theirs. And every graduate of this school, every thoughtful citizen who despairs of war and wishes to bring peace should begin by looking inward, by examining his own attitude towards the possibilities of peace, towards the Soviet Union, towards the course of the Cold War, and towards freedom and peace here at home.